بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሁልጊዜም እንደተለመደው አንዳንድ ነገሮችን ይዤላችሁ እቀርባለሁኝ። እነዚህም ይዣቸው የምቀርባቸው ነገሮች የምንወያይባቸው፣ እውቀታችንን የምናሰፋባቸው ነገሮች ናቸው። ለዛሬ የመረጥኩት አርዕስ እምነቶች ማለትም በኢትዮጵያ ውስጥ የሚታወቁት እምነቶች እስልምናና ክርስትና አንድ ወንድ ምን ያህል ሴት እንዲያገባ ይፈቅዳሉ በሚለው ዙሪያ እንድንነጋገር ፈለኩኝ። ለምንድን ነው ይህንን አርዕስ የመረጥኩት? በፌስቡክ በአንዳንድ መገናኛ ብዙሃን አንዳንድ ክርስቲያን ወንድሞቼ ባለማወቅም ይመስለኛል፣ አለበለዚያም ደግሞ አደብ ማጣትም ሊሆን ይችላል፣ ያልሆኑ ነገሮችን እስልምናን አስታከው ሲናገሩ በመስማቴ፣ ሲጽፉ በማየቴ ያ ነገር ትንሽ ውስጤን ስለነካው እስኪ እነዚህ ክርስቲያን ወንድም እህቶቼ ይህንን ነገር ያውቃሉ ወይ በሚል ያወቅኩትን ነገር share ላድርግ ወደድኩኝ። ምንድነው አቀራረቤ እንዴት ነው ካላችሁ፣ መጀመሪያ ከቁርአን ያገኘሁትን አንድ ወንድ ምን ያህል ሚስት ማግባት ይፈቀድለታል ወይ ይችላል የሚለውን አቀርባለሁ። በመቀጠልም አንድ ወንድ ምን ያህል ሚስት ማግባት ይፈቀድለታል ይላል መጽሐፍ ቅዱስ የሚለውን አቀርባለሁኝ። እስኪ አሁን ወደ ሜዳው እንግባ። በመጀመሪያም የእስልምና መመሪያ ከሆነው ከቁርአን እንጀምር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة أو ما ملكت أيمانكم ذلك أدنى ألا تعولوا። በየቲሞችም ማግባት አለማስተካከላችሁን ብትፈሩ ዝሙትንና ከተወሰነላችሁ በላይ ማግባትንም ፍሩ። ከሴቶች ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስት፣ አራት አራት ማግቡ። አለማስተካከልንም ብትፈሩ አንዲትን ብቻ ወይም እጆቻችሁ ንብረት ያደረጉትን ያዙ። ይህ ወደ አለመበደል በጣም የቀረበ ነው ይለናል በሱረቱ ኒሳ ቁጥር 3 ላይ። እንግዲህ ከዚህ የቁርአን አንቀጽ እንደምንረዳው አንድ ወንድ ማግባት ያለበት አንድ አለያም ሁለትም ባገባ የሁለቱንም ሐቅ መወጣት እችላለሁ፣ እንዲያውም ከዛ በላይ ካለ የመጨረሻው ጣሪያ አንድ ወንድ አራት ሚስት ብቻ እንዲያገባ ይፈቀድለታል። እዚህ ጋር የማስተካከል አቅም ወይም የማስተዳደር አቅም ሲባል በገንዘብ ብቻ አይደለም፣ ብዙ ነጥቦች አሉት። እነሱን በሌላ ፕሮግራም እንመለስባቸዋለን። እስኪ ይህን ያህል የቁርአንን ህግጋት ካየን መጽሐፍ ቅዱስስ በዚህ ጉዳይ ምን ይላል የሚለውን አብረን እንመልከት። ለመግቢያ ያክል በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ ሁሉንም ፈትኑ መልካሙንም ያዙ። በተጨማሪም በማቴዎስ ወንጌል ምዕራፍ 10 ቁጥር 26 እና በሉቃስ ወንጌል ምዕራፍ 8 ቁጥር 17 ላይ ደግሞ የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጥም የማይመጣ የተሸሸገ የለም ባለው መሰረት መጽሐፍ ቅዱስ አንድ ወንድ ምን ያህል ሚስቶችን ማግባት ይፈቀድለታል የሚለውን አብረን እንመልከት። በኦሪት ዘፍጥረት ምዕራፍ 11 ቁጥር 29 ላይ አብርሃምና ናኮርም ሚስቶችን አገቡ ይልና በዚሁ በኦሪት ዘፍጥረት ምዕራፍ 17 ቁጥር 15 ላይ የአብርሃም ሚስት ስሟ ሳራ ነው ይለናል። ከዚሁ ከኦሪት ዘፍጥረት ሳንወጣ በምዕራፍ 25 ቁጥር 1 ላይ አብርሃም ስሟ ኬጡራ የተባለች ሚስት አገባ ይለንና በዚሁ በኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊቷን ባሪያ አጋርን ሚስት ትሆነው ዘንድ ሰጠችው ይለናል። በዚሁ በኦሪት ዘፍጥረት ምዕራፍ 25 ቁጥር 6 ላይ ደግሞ የአብርሃምም ለነበሩ ለቁባቶቹ ልጆች አብርሃም ስጦታን ሰጣቸው ይለናል። እንግዲህ እስካሁን ባየነው ታሪክ እንደተረዳነው ነብዩ አብርሃም ሶስት ሚስቶችና ቁጥራቸው በውል የማይታወቁ ቁባቶች ነበሩት ማለት ነው። እዚህ ጋር ቁባት ማለት በሚስት ደረጃ የማትቆጠር ነገር ግን ለሰውየው ሚስት የሆነች ናት። ያው በዚህ በታሪኩም እንዳያችሁት አብርሃም ከነዚህ ከቁባቶቹ ልጆቹን ወልዷል። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 1 እስከ 2 ላይ ደግሞ እንዲህ ይላል። ሕልቃና የተባለው ጻድቅ ሁለት ሚስቶች ነበሩት። የአንዲቷ ስም ሐና የሁለተኛይቱም ስም ፍናና ነበር ይላል።
በመጽሐፈ ዜና መዋዕል ካልዕ ምዕራፍ 24 ከቁጥር 1 እስከ 3 ደግሞ ኢዮአስ የተባለው ጻድቅ ሁለት ሚስቶችን አግብቶ ወንዶችና ሴቶች ልጆችን ወለደ ይለናል። በኦሪት ዘፍጥረት ምዕራፍ 29 ከቁጥር 21 እስከ 28 ደግሞ ያዕቆብም ሁለት ሚስቶችን አገባ፣ አንደኛይቱ ሊያ ናት፣ ሁለተኛይቱም ደግሞ ራሄል ትባላለች ይልና በኦሪት ዘፍጥረት ምዕራፍ 30 ከቁጥር 1 እስከ 3 ድረስ የያዕቆብ ሚስት ራሄል ባላ የተባለችውን ባሪያዋን ለያዕቆብ ሚስት ትሆነው ዘንድ ሰጠችው ወይንም ዳረችው ይለናል። እንግዲህ ወዳጆቼ እስካሁን ባየናቸው መረጃዎች ሁለትና ሶስት ሚስት ያገቡ ነብያትና ጻድቃናትን አይተናል። ከአሁን በኋላ የምናየው ግን ከዚህ ቁጥር በላይ የሆኑትን ነው። በመጽሐፈ ሳሙኤል ካልዕ ምዕራፍ 3 ከቁጥር 2 እስከ 5 ዳዊትም በኬብሮን ከስድስት ሚስቶቹ ስድስት ልጆችን ወለደ ይለንና በዚሁ መጽሐፍ በሳሙኤል ካልዕ ምዕራፍ 5 ቁጥር 13 ላይ ዳዊትም ከኬብሮን ከወጣ በኋላ ከኢየሩሳሌም ሌሎችን ሚስቶችንና ዕቁባቶችን አገባ፣ ወንዶችና ሴቶች ልጆችንም ወለደ ይለናል። በዚሁ መጽሐፍ ምዕራፍ 11 ከቁጥር 2 እስከ 5 ደግሞ እንዲህ ተጽፎ እናገኛለን። ዳዊትም በቤተ መንግስቱ ሰገነት ላይ ከግራ ወደ ቀኝ ሲንጎራደድ አንዲት ሴት ስትታጠብ አያት። ምኗን ለሚለው ገላዋን ወይንም እጅና እግሯን ነው መልሱ። ዳዊትም ማንነቷን አጣርቶ እንድትመጣ አዞ ከሷ ጋር ተኛ ይለናል። በመጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 21 አብያም ጸና፣ 14 ሚስቶችን አገባ፣ 22 ወንዶች ልጆችና 16 ሴቶችን ወለደ ይላል። በዚሁ መጽሐፍ በዜና መዋዕል ካልዕ ምዕራፍ 11 ከቁጥር 18 እስከ 21 ባለው ደግሞ እንዲህ ተጽፎ እናገኛለን። ሮብዓምም 18 ሚስቶችና 60 ቁባቶች ነበሩት። ከነዚህም ሚስትና ቁባቶቹ 28 ወንድ ልጆችና 60 ሴት ልጆችን ወለደ ይለናል። በመጽሐፈ መሳፍንት ምዕራፍ 8 ቁጥር 30 ላይ ለጌዶንም ብዙ ሚስቶች ነበሩት፣ ከወገቡ የወጡ ወይንም የወለዳቸው 70 ልጆች ነበሩት ይለናል። እንግዲህ ወዳጆቼ እስካሁን አብረን እንዳየነው ከ10 በላይ ሚስቶችና ቁባቶች ያላቸውን ወይንም ያገቡ ነብያትና ጻድቃንን አይተናል። ከዚህ በመቀጠል የምናየው በመቶዎች የሚቆጠሩ ሚስቶችን ያገቡትን ይሆናል። ራሳችሁን አዘጋጁ። ራሳችሁን አዘጋጁ ያልኩት ለማዳመጥ ነው፣ ለማግባት አይደለም። የዛሬ ሰው ትንሽ ነገር ነው የሚፈልገው ራሱን ለማሳሳት። እሺ፣ አሁን ወደ ርዕሳችን እንመለስ። በመጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 3 ላይ ጠቢቡ ሰለሞንም ወይዛዝርት የሆኑ 700 ሚስቶችና 300 ዕቁባቶች ነበሩት ይላል። በአጠቃላይ 1000 ሚስቶች መሆናቸው ነው። ታዲያ ይህ ከሆነ ዘንዳ በክርስትና አንድ ወንድ ሊያገባ የሚችለው የሚስት ብዛት ስንት ነው? 2፣ 3፣ 6፣ 14፣ 18 ወይንስ 700 አለያስ ከዛ በላይ ስንት ነው? እዚህ ጋር አንድ ማሳሰቢያ አለኝ ለሁሉም አድማጭ በሙሉ። ይህንንና መሰል አስተማሪ የሆኑ ነገሮች ሲወጡ በትኩሱ ሳይፋጁ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ከዚህ በፊት ተለቀው ያላያችኋቸውን ኢስላማዊና አስደናቂ እንዲሁም አመለካከታችንን ሰፋ ሊያደርጉ የሚችሉ ኢስላማዊ አለበለዚያም ከዚህ ወጣ ያሉ ሙሐደራዎችን ለማግኘት subscribe ከሚለው ጎን ያለውን ሙሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ። ወደ ዋናው ጉዳያችን እንመለስና አንዳንድ ክርስቲያን ወንድሞቻችን እናንተ ሙስሊሞች ቁርአን አራት ሚስት እንድታገቡ ይፈቅድላችኋል፣ የኛ መጽሐፍ ቅዱስ ግን አንድ ወንድ ለአንድ ሴት ነው የሚፈቅደው ብለው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ያለውን ጥቅስ እንዲህ ሲሉ ያነቡልናል። ነገር ግን ለዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት ይላል ይሉናል። እኛም መልሰን ይህ ጥቅስ እኮ የቁጥር ገደብን አያመለክትም። አንድ ወንድ ወይም ሴት ሳያገቡ ስጋዊ ፍላጎታቸውን እንዳያረኩ የሚጠቁም ጥቅስ ነው። አንድ ወንድ ከአንድ በላይ ህጋዊ ሚስት ማግባት ክልክል በሆነ ኑሮ በኦሪት ውስጥ ያየናቸው ታላላቅ ነብያትና ጻድቃን ከአንድ በላይ ሚስት ባላገቡ ነበር ብለን ስንመልስላቸው የሚሰጡት መልስ ምን እንደሆነ ታውቃላችሁ? ከአንድ በላይ ማግባት በኦሪት ህግ ወይም ኢየሱስ ክርስቶስ ከመምጣቱ በፊት የተፈቀደ ነበር። ነገር ግን ኢየሱስ ክርስቶስ ከመጣ በኋላ ግን ከአንድ በላይ ሚስት ማግባት ተከልክሏል ይላሉ። የኦሪት ሕግ በአዲስ ኪዳን ሕግ ተሽሯል ለሚሉ ሰዎች ሁለት ጥያቄዎችን ልናቀርብላቸው እንገደዳለን። የመጀመሪያው ጥያቄ አንድ ወንድ አንድ ሴት ብቻ ያግባ ብሎ በቁጥር የገደበው የትኛው የአዲስ ኪዳን ጥቅስ ነው? ሌላው የኦሪት ሕግጋት በአዲስ ኪዳን ሕግጋት ተሽሯል ለሚሉ ሰዎች አጥጋቢ ምላሽ የሚሆናቸው ኢየሱስ ክርስቶስ ራሱ በአዲስ ኪዳን የተናገረው ቃል ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንዲህ ተጽፎ እናገኛለን። ኢየሱስም እንዲህ አለ፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እንግዲህ ወዳጆቼ የአዲስ ኪዳን ባለቤት የሆነው ኢየሱስ ክርስቶስ እንኳን ያለፉ ነቢያትን ስራና ሕግጋት ለመፈጸም ከመጣ ተከታዮቹ ወይንም የኦሪት ሕግጋት ተሽሯል የሚሉ ሰዎች ከስህተታቸው ይታረሙ ዘንድ ወንድማዊ ምክሬን እለግሳቸዋለሁ። በእርግጥ ከጊዜው ጋር የማይሄዱ አንዳንድ ሕግጋትን ኢየሱስ ክርስቶስ ራሱ ለይቶ መናገሩንና መሻሩን አንክድም። ነገር ግን እነዚህን ኢየሱስ ክርስቶስ ራሱ ለይቶ የሻራቸውን ሕግጋት ምክንያት በማድረግ ሁሉንም ሕግጋት እንደተሻረ አድርጎ ማቅረብ ፈጽሞ ነውርና ማጭበርበርም ነው። ሌላው የትዳር ጉዳይ ካነሳን አይቀር አንዳንድ ክርስቲያን ወንድሞችና እህቶች እንዴት እስልምና የአጎት ልጅ ጋር መጋባትን ፈቀደ? የአጎት ልጅ ማለት እኮ ወንድም እህት ማለት ነው ይላሉ። ለዚህ ጥያቄ በሁለት መንገድ ለመመለስ እፈልጋለሁ። የመጀመሪያው ሁሉም እምነት የራሱ የሆነ ሕግጋት አለው። ለምን የእናንተ እምነት ይህን ነገር ያዛል ወይም ይፈቅዳል ተብሎ ሊጠየቅም ይሁን ሊኮነን አይገባም ነው። ሁለተኛው መልስ መጽሐፍ ቅዱስስ ቢሆን የአጎት ልጅ ጋር መጋባትን ይከለክላል ወይ ብለን ስንጠይቅ መልሱ አይከለክልም ነው። ይህንንም ለማረጋገጥ በኦሪት ዘጸአት ምዕራፍ 6 ቁጥር 20 ላይ እንዲህ የሚል ተጽፎ እናገኛለን። አንበረምም የአጎቱን ልጅ ዮካብድን አገባ፣ አሮንና ሙሴንም ወለደችለት ይለናል። እንግዲህ ሙሴ ማለት ነብዩ ነው። ልብ በሉ። እንዲሁም በኦሪት ዘሁልቁ ምዕራፍ 36 ከቁጥር 10 እስከ 11 ደግሞ እንዲህ ይላል። እግዚአብሔርም ሙሴን እንዳዘዘው እንዲሁ የሰለጰዓድ ሴቶች ልጆች አደረጉ። የሰለጰዓድ ልጆች ማህላህ፣ ቲርጳ፣ ኤግላ፣ ሚልካ፣ ኑአ ከአባታቸው ወንድሞች ልጆች ጋራ ተጋቡ ይለናል። እንግዲህ እንዳያችሁት በክርስትናም ቢሆን ከአጎት ልጅ ጋር መጋባት ይፈቀዳል ማለት ነው። ትንሽ እንዲያውም ለአእምሮ ከበድ የሚለው የትዳር አይነት ወደ ኋላ መለስ ብላችሁ የያዕቆብን ሚስቶች የሊያናንና የራሄልን የዝምድና ትስስር ብታዩት ሊያስደነግጣችሁ ይችላል። እንግዲህ ይህን ያህል ለዛሬ ካየን ይበቃናል እላለሁ። ውድና የተከበራችሁ ኢትዮጵያውያን ወገኖቼ ሰበካ ጀመርክ እንዳትሉኝ እንጂ አንድ ነገር ማለት ወደድኩ። ከጥንት ጀምሮ የእምነት አባቶቻችን እንደ ዘመናችን አክቲቪስቶች ሆነውብን እንጂ የዚህ ዓለም ፈጣሪ አንድ ነው። አብሶ አብሶ የአይሁድ የክርስትናና የእስልምና እምነቶች መሰረታቸው አንድ ነው። ሙስሊሙ የመጀመሪያው አባታችን አደም ነው ሲል፣ ክርስቲያኑ ደግሞ አዳም ነው ይላል። የአባታችንና የእናታችንንም ሐዋን ገነት አገባብ ከገነት አወጣጥም ካየን ብዙ ልዩነት አናገኝበትም። በቅድስቲቱና አላህ ንጹህ አድርጎ በፈጠራት በመርየም ወይም በማርያም አለይሂ ሰላም ላይ ያለንም አቋም አንድ አይነት ነው። እኛ ሙስሊሞች ቅድስት ማርያም ወይንም መርየም የተባረከውን ልጇን ኢየሱስን ወይንም ዒሳን አለይሂ ሰላም በመንፈስ ያለ አባት እንደወለደችው እናምናለን። ክርስቲያኖችም እንደዚሁ። ትልቁ ልዩነት ያለው ቅዱሱ ኢየሱስ ነብይ ነው ወይንስ የአምላክ አንድ ሶስተኛ ወይንም ጌታ በሚለው ጉዳይ ላይ ነው። ይህም ቢሆን ከልብ ካለቀሱ እንዲሉ ቁጭ ብለው መነጋገር በሃይማኖት አባቶቻችን በኩል ቢገኝ ኑሮ ወደ አንድ ሃይማኖት መምጣት ባይቻል እንኳን ዛሬ በአንዳንድ አካባቢዎች የሚታየው የሃይማኖቶች ግጭት ቀርቶ በአንድነት ትላንት ወደ ነበርንበት ገናናነትና ታላቅነት በተመለስን ነበር። ሀገራችንም በበለጸገችና ሕዝቦቿ ከስደትና ከድህነት በተላቀቁ ነበር። አሁንም ጊዜው አልረፈደም። ውድና የተከበራችሁ የእምነት አባቶች መጽሐፉ እንደሚያዝ ጥላቻን ሳይሆን መዋደድን፣ መገፋፋትን ሳይሆን መሳሳብን ስበኩን ወይንም ዳዕዋ አድርጉልን። ፈጣሪ ሀገራችንን ያበልጽግልን።
አሜን። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ በንግግሬ ያስቀየምኩት ካለ ይቅርታን እጠይቃለሁ። ለዛሬ ያዘጋጀሁት ይህን ይመስላል። በተለያዩ ርዕሶች ወደፊት ተመልሼ መምጣቴ አይቀርም። እስከዛው በዱዓ ወይም በጸሎት አንረሳሳ ይላል ምስኪን ወንድማችሁ። ይህንንና መሰል አስተምህሮቶችን በትኩሱ እንዲደርሳችሁ subscribe በሉ። ከዚህ በፊት ተለቀው ያላያችኋቸውን ኢስላማዊ ሙሐደራዎችን ለመመልከት subscribe ከሚለው ጎን ያለውን ሙሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። اللهم صل على محمد وعلى آل محمد።